እንዳሻህ ውጣ መንጎጃ፣ እንደ ልብ ባችል መራመድ፣ የሱን ውሳኔ ግን ውደድ። እይታ ነስቶ ጨለሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ። ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ። ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁ አልሐምዱሊላህ። ዛሬ የማሳያችሁ የኮከቡን አሰራር ሱፍራ ነው ማለት ነው። ሁላችሁም like፣ subscribe እያደረጋችሁ ተከታተሉ ማለት ነው። ባለፈው ጀምሬ አልጨረስኩላችሁም ወይ ከመጀመሪያው አላሳየዋችሁም እና ዛሬ አሳያችኋለሁኝ። ተከታተሉ። መጀመሪያ እንዲህ ያለ መረብ ያስፈልገናል። ከዛ እዚህ የሰራንበት ላይ ለክተን እኩል በኩል በዚሁ ልክ ነው የምንሰራው ማለት ነው። እናንተ አዲስ የምትጀምሩ ቆጥራችሁ ነው። ከዚህ መሀከሉ ላይ ነው የምትወጉት። ከጎንም ከዚህም ቆጥራችሁ እኩል በኩል 45 45 አርጋችሁ ወይም 43 43 አርጋችሁ ከዚህም ከዚህም እኩል ከዚህም እኩል አርጋችሁ ነው የምትወጉት መሀከሉ ላይ ማለት ነው። የምትወጉት ደግሞ በዚህ ነው፣ ወረቀት ባለበት ወረቀቱ ከላይ ነው ይታያችኋል ብዬ ተስፋ አደርጋለሁ። ይሄንኛው ደግሞ ከታይ ነው። አብዛኛዎቹ ብዙዎቹ የማያውቁት አዲስ ጀማሪዎች በዚህ ይሰራሉ፣ በተገለበጠው ማለት ነው። በቂጡት ይሰሩ በኋላ ሱፍራውን እንደዚህ ሲያረጉት እንደዚህ ይንገለጠጣል ማለት ነው። እና ትክክለኛ የምትሰሩበት በዚህ ነው፣ ወረቀት ባለበት እና ሞክሩት። የምር እኔ ዩቲዩብ ላይ አይቼ ነው የሞከርኩትና ግን ትወዱታላችሁ በጣም። ሙያ ግድ ነው። እኛ ሙያና እውቀት ስለሌለን ነው አረብ ቤት የምንገረደው። ሙያና እውቀት ቢኖረን ኑሮ የራሳችን ስራ ይኖረን ነበር ማለት ነው። ስለዚህ ሞክሩት። እኔ እየቀለድኩ አጋጣሚ ዩቲዩብ ላይ አይቼ እሰራዋለሁ ብዬ አንድ መረብ ገዝቼ ሰራሁት ማለት ነው። የሆነች ጓደኛዬ ጋር አንድ ቦታ እንሰራ ነበርና እሷ አንድ ሸብክ እኔ አንድ ሸብክ እንሰራ ነበር። ማታ ማታ መርፌ በየቀኑ በየተራ ማለት ነው። መርፌ አንድ ስለሆነ ያለን እንደዛ እያደረግን እሷ በሰዓቱ ቶሎ ገባት። ከዛ እኔ ደግሞ ብዙም አላቅበት ነበረ። ከቀን በኋላ ገባኝ ማለት ነውና በአጋጣሚ የሆነ ነገር ሞክራችሁ እናደርጋለን ብላችሁ ካሰባችሁ ይሳካላችኋል። ሞክሩት። ለራሳችሁ፣ ለቤተሰብ፣ ለጓደኛ ትሰራላችሁ። ሙያ ግድ ነው። ሙያ ልመዱ። የምር ቲክቶክ እና ዩቲዩብ ላይ ዝም ብላችሁ ብዙ ጊዜ አይናችሁን አታሳምሙ። ክር እኔ በዛ አይነት ነው የምጠቀመው። ባለፈው የሰራሁትን አይታችሁታል። በአረንጓዴ፣ ቢጫ፣ ቀይ። ይሄ ሶስተኛ ሱፍራዬ ነው። ሁለት ሰርቻለሁ። የምር ያለ ማካበድ ያለ ማጋነን፣ ያው አዲስ ጀማሪ አልመስልም። እናንተ እኮ ታጥቡኛላችሁ፣ ግድ የላችሁም። እና ያው አዲስ ነኝ ከዩቲዩብ አይቼ ነው። በነገራችን ላይ ሱፍራ ሰሪዎችን ሳላደንቅ ሳላመሰግን አላልፍም። ለምን ማለት በጣም ነው የሚያደክመው ቁጭ ብሎ መስራት ማለት በጣም ይከብዳል። እና በጣም ነው የማደንቃቸው፣ የምር አድናቂያቸው ነኝ። በዛ አጋጣሚ ተከታተሏቸው፣ ቻናላቸውን ማሳድጉላቸው። የምር ብዙዎቻችን አናይላቸውም እና እኔ ግን ብዙ ልጆች አይቼላቸዋለሁ፣ ሳላደንቃቸውም አላልፍም። ይህንንም እውቀት ያገኘው ከነሱ ነው። ከልብ ከልብ አመሰግናለሁ። እና እንግዲህ ለእናንተ ለአዲስ ጀማሪዎች አብዛኛው በነገራችን ላይ ብዙም አይታይም አይገባም ማለት ነው። ብዙ ስፍራ አይቻለሁኝ፣ አንዳንዱ አይገባም፣ በደንብ አይታይም። የሚያወሩት ወሬ እንጂ የሚያደርጉት እጃቸው አይታይም ማለት ነው። የኔ ይታያችኋል ብዬ ተስፋ አድርጋለሁኝ። አሁን እኩል በኩል ይሄ ጋር ለክቻለሁኝ ማለት ነው። መሀከሉ ላይ ነው የምወጋው በዚህኛው ስፍራ በወጋሁበት ልክ። ከዛ እንደዚህ አድርጌ መርፌውን አወጣለሁኝ ማለት ነው። ከዛ ወደታች 15 እቆጥራለሁኝ። ከዚህ ወደታች ማለት ነው። 1 2 3 4 5 6።
አሁን 15ኛው ላይ ወግቻለሁ ማለት ነው። ከዛ እንደዚህ አድርጌ ከታች ቋጥረዋለሁኝ ማለት ነው። እንዳይሾልክብን ከታች እንደዚህ አድርገን እንቋጥረዋለን። ሞክሮት የሆነን ነገር እንሞክረ አንችልም ብለን መተው ሳይሆን ሞክረን ያለመቻል ነው ይቻላል እንጂ አንችልም ብለን መገመት በጣም ይከብዳል ማለት ነው። ከላይ ዝቅ እንላለን፣ ከታች ደግሞ ከፍ እንላለን ማለት ነው። ኮከቡን ስንሰራ አሁን እንደምታዩት እዚህ የወጋሁበት ላይ አልወጋሁም፣ ዝቅ ብዬ ነው የወጋሁት። ከፍ ዝቅ ሲሉ በነገራችን ላይ ብዙ ጊዜ አልገባሽ ብሎኝ በአሳር ከጊዜ በኋላ ነው የገባኝ። አሁን እታችኛው ላይ አንድ ይጨምራለሁ ማለት ነው። ከላይ አንድ ይቀንሳለሁ፣ ከታይ አንድ ይጨምራለሁኝ። እንደዚህ እያደረኩኝ 15 እሰራለሁኝ ማለት ነው ኮከቡን ለማውጣት። እስካሁን ድረስ ግን ያው አዲስ እንደመሆኔ ያው የኮከቡን እንጂ ሌላውን አልሞከርኩትም። በሞክር እርግጠኛ ነኝ አውቅበታለሁ። የምሬን ነው የምላችሁ። ይሄን ጨርሼ ደግሞ ሌላ በአዲስ ስራ ነው የምመጣላችሁ። እናንተ ተቀምጣችሁ በቃ እኔ እኮ ባለሙያ ሆንኩ። ሴትዬ ለራሱ ገርሟት ማለት ነው። ምንድነው የምትሰሪ ብላ ጠይቃኝ ያን አረንጓዴ ባንዲራ ስሰራማ የእናንተ ባንዲራ ነው እንዴ ብላለች። እንዴት እንዳወቀችው አላውቅም። ከዛም ብያት ማለት ነው ማሻአላ እያለች ነበርና ፈርሻ ስሪ እንዳትይኝ አንቺ ግድ የለሽም እያልኳት በውስጤ ይሄ ክሩ እንዳይታጠፍባችሁ እንደዚህ አድርጉት። ክሩ ተተጠቀለለብን ያስጠላል። ሲቀጥል ደግሞ ይሄን ስትሰሩ ማለት ነው ይሄ አሁን እንደዚህ ስንሰራ ሽንቁሩ ከተሳሳተ ወይ አንድ ካለፍ ይዛባብናል፣ እኩል አይመጣም። እንደገና ሸብኩ በስነ ስርዓት አይስተካከልልንም ማለት ነው። ኮከቡም በስነ ስርዓት አይወጣልንም። ስትሰሩ በእርጋታ። በነገራችን ላይ እኔ ብዙ ጊዜ ወስዶብኛል ይሄንን እንትን ለማለት ክር በጣም ነበር ማባክነው። አንድ ካመል እንደዚህ ሰራና ፈታለሁኝ አላቀበት እያልኩኝ ማለት ነው። ብዙ ጊዜ ወገቤን ጎርጄ ጎርጄ ነው ከብዙ ድካም በኋላ ያወቅኩበት። ግን ብደክም ምንም አይመስለኝም ማለት ዋናው ማዋቂ ስለሆነ ማለት ነው። እና ውዶቼ ሞክሩት፣ ይጠቅማችኋል። ቤታችሁን ፏ ታደርጋላችሁ፣ ለቤተሰብ ትሰራላችሁ፣ ለጓደኛ ትሰራላችሁ እና ሙያ ይጠቅመናል እንጂ አይጎዳንም። እና ስለዚህ ሞክሩት። እሺ ውድ ተመልካቾቼ አስተያየታችሁን ሀሳባችሁን comment ላይ ጻፉልኝ። ምክራችሁን እንዲሁም ያላስተካከልኩት ጥፋትም ካለኝ ማለት ነው። አሁን እንደምታዩት ውድ ተመልካቾቼ 15 ሰርቻለሁ ማለት ነው። አሁን ኮከቡን ለማውጣት ነው። እንደዚህ 15 ትሰራላችሁ ልክ በቆጠራችሁበት ማለት ነው። እንደዚህ ያደርጋችሁ ትሰራላችሁ። ከዚያ በኋላ ልክ በዚህ በወጋችሁበት ታወጣላችሁ ወደ ታይ ማለት ነው። አሁን ደግሞ አንድ እንትን ለመስራት አንድ እንደዚህ መረብ ለመስራት በወጋችሁበት ተወጉና ወደ ታች ትሰራላችሁ ማለት ነው። አሁን ደግሞ ከየት ዝቅ እንደምትሉ አሳያችኋለሁኝ። ልክ በዚህ ሁለት ጥቄ እንትን እላለሁ ማለት ነው። ከዛ አሁንም 15 ነው እታች ነው። ከላይ ዝቅ ትላላችሁ፣ ከታይ ደግሞ ከፍ ትላላችሁ። ከላይ ትቀንሳላችሁ፣ ከታይ ትጨምራላችሁ ማለት ነው። እናንተ አሳሳታችሁኝ እናንተ ጋር ሳወራ ማለት ነው። ክሬ በነገራችን ላይ የተተረተረ እምቢ ብሎኛል። ከታይ አሁንም እቋጥራለሁ ማለት ነው፣ ክሩ እንዳይወጣብኝ። በነገራችን ላይ ኮከቡን ታወጣችሁ በኋላ ምንም የሚቸግር የለውም። በትክክል እየሰራችሁ ሽንቁሩ እንዳይሳሳትባችሁ መስራት ብቻ ነው እንጂ ያን ያህል አያስቸግርም። ዋና የሚያስቸግረው ኮከቡ ነው። አሁን መጀመሪያ በሳውበት ላይ አውጥ ወንት አስሬ ያለሁ ማለት ነው። ዳግመኛ ወደ ታች ለመስራት ከላይ አሁን ከዚህ እዚህ አልወጋም፣ ወጋሁበት አልወጋም፣ ዝቅ ብዬ ነው የምወጋው። ዝቅ ብዬ ወጋለሁኝ። ከዛ ከታች ደግሞ ጨምራለሁኝ ማለት ነው። ክሩ በጣም ተጠቅሎ ነበርና ወደ ውስጥ ያለው ስፈታው የተጥመለመለ ክር ነው። ደግሞ አንዷ ክር እኮ 3 ብር ናት። በጣም ተወዷል። ብሩ ሳይሆን ድካሙ ነው። ለሚሸጡ ሰዎች በጣም አዘንኩላቸው። እኔ እንጃ በጣም ነው የሚከብደው፣ ማለት ቁጭ ብሎ መስራቱ ወገብ ያሳምማል። እኔ ብዙ ጊዜ ስሰራ በጣም ነው ድክም የሚለኝ፣ ከስራ ጋር አልችልም ማለት አንዳንድ ጊዜ እንደዚህ ብዙ ጊዜ ስልክ ላለመጠቀም መደበሪያ ነው የሆነ ለኔ ባጭሩ። እና እንደዚህ አድርጌ አሁን ኮከቡን እያወጣሁ ነው ማለት ነው። ወደ ታይ ነው መስራት ያስኩት ኮከቡን ለማውጣት ተከታተሉ። አሁን ውድ ተመልካቾቼ እንደዚህ ሆኗል ስፍራው ማለት ነው። አሁን ደግሞ ወደ ታች እንደዚህ አይነቱን እንዴት እንደምናወጣ አሳያችኋለሁ። ተከታተሉ። ይታያል ብዬ ተስፋ አድርጋለሁኝ። እንግዲህ ካልታየም ይቅርታ ታደርጉልኛላችሁ ማለት ነው። አሁን መጀመሪያ ወጋሁባት ላይ እዚች ላይ ነው የምወጋው ማለት ነው። ከታች አስገባለሁ ክሬ፣ ከዛ ወደ ታች 15 እቆጥራለሁ ማለት ነው። ልክ እንደዛው 15 በፈለጋችሁት እናንተ በ14ም በ25ም በ20 ማድረግ ትችላላችሁ። አሁን 15 ቆጥሬ እንደዚህ አስገባለሁ። ክሩን ከታች እቋጥረዋለሁ ማለት ነው፣ ክሩ እንዳይወጣብኝ። በነገራችን ላይ ክር ሲያልቅባችሁ መቋጠር ትችላላችሁ። እኔ አብዛኛውን እየቋጠርኩ ነው የምሰራው። ከዛ ወደዚህ ሳይሆን ወደዚህ ነው የምሰራው። ወደዚህ 15 እሰራለሁ። ከዛ ደግሞ በኋላ ወደዚህ 15 ማለት ነው። ከላይ ዝቅ እላለሁኝ ከታች እጨምራለሁ ማለት ነው። እዚህ ጋር ደግሞ ልክ እንደ መጀመሪያው ማለት ነው። እንደዚህ እያደረግን ኮከቡን እናወጣለን። ኮከቡን ታወጣን በኋላ ምንም የሚያስቸግር ነገር የለም። በጣም ቀላል ነው። ቀጥ ብለን መሄድ ነው ማለት ነው። የሚያስቸግር ነገር የለም። ቀላል ነው፣ ሞክሩት። ያው ትንሽ የመቀመጧ ነገር ግን ትንሽ እሷ ችግር ናት እና ያው ከስራ ጋር ብዙም አይሄድም። አንዳንዴ ስራ በቀለለ ሰዓት እንደዚህ እንጂ ብዙ ጊዜ ምንም አልሰራም።
የምታዩት ኮከቡን በዚህ መልኩ አውጥቼ ጨርሻለሁ ማለት ነው። ውድ ተመልካቾቼ ዋናው ነገር ይሄንን ነው። ይሄ ማውጣቱ ነው የሚያስቸግረን። ይሄን በእንደዚህ ከሰራ ነው ልክ እንዳሳየኋችሁ ይሄ የሚያስቸግር ነገር የለም። ይሄንን በዚህ መድፈን ብቻ ነው። ይሄንንም መድፈን ነው በቃ። ይሄንን ቀጥታ በዚህ ይዘን ይሄንን 15 ቆጥረን ልክ እንደዚህ እንደሰራ ነው ወደታች መድፈን ነው። ይሄንን በዚህ ልክ መስራት ነው። መስመሩን ይዘን መስራት ነው። ምንም የሚያስቸግረው ነገር የለም። ልክ እንደዚህ ማለት ነው። መድፈን ይሄንን ነጩን በእንደዚህ አድርጋችሁ እናንተ በፈለጋችሁት ከረን መስራት ትችላላችሁ። ይሄ የራሴ ምርጫ ነው እና ውድ ተመልካቾቼ ልክ በእንደዚህ መልኩ ሰርታችሁ የቡና ረከቦት በራሳችሁ ለቤታችሁ ውብ ማድረግ ትችላላችሁ። መግዛት አይጠበቅብንም። ከስራ ውጭ በረፍት ሰዓታችን እንደዚህ የሚያምር ሱፍራ እየሰራን ቤታችንን ውብ ማድረግ እንችላለን። ሴት ልጅ በቃ ፏ ብትን ማድረግ አለባት ቤቷን ማለት ነውና ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ አስተያየታችሁን የሚፈልጉት ነገር ካለ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝት ይበል። በያላችሁበት የአላህ እዝነት ረህመት ያላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።